ከውጭ ነው የሚያዩኝ፣ እስኪ አምላኩ ያርጋሉ ዛቱብኝ። ሰዎች ከውጭ ነው የሚያሙኝ፣ እስኪ አምላኩ ያርጋሉ
አሜን። ስምህ ይባረክ። አባትና አምላክ እግዚአብሔር ሆይ፣
አምላኬም ከሰማይ ይህንን አየ።
እነሆ ዛሬ ደግሞ
በሚያሳይበት
በዚህ ዓለም ለሚገኙት ቅዱሳኖች እንደዚሁም ደግሞ ጌታን አጥብቀው ለሚወዱት
ሰማይ ይህንን አየ።
ዛሬ ይዤ የቀረብኩት እግዚአብሔር ቃል አለና አብረን እንከታተላለን። ለመግቢያ starting point thoughts
በመልካምነቱ
ለመነሻ ሀሳብ ነጥብ እንዲሆን
እሱንም አውቀው በኃያል
የሚመለከቱትን እንከታተላለን። Developing your friendship with God፣ ከእግዚአብሔር ጋር ያሉትን ወዳጅነት ማዳበር። የመነሻ ሀሳብ ነጥብ ከአምላክ ጋር ያላችሁን ወዳጅነት ማዳበር። ለመሆን ያህል ስትመርጡት፣ ለመሆን ያህል የመረጣችሁት እንደምትሆኑት ያህል ወደ እግዚአብሔር ቀርባችኋል።
በታማኝነቱ
ለመሆን ያህል የመረጥኩት ያህል ወደ እግዚአብሔር ቅርብ ያደርገኛል። እንደ ማንኛውም ጓደኝነት ያልሆነ ግንኙነት ለየት ያለ ከእርሱ ጋር ያለ ግንኙነት መልካም የቅርብ ወዳጅነትን ጠይቋል። ከእግዚአብሔር ጋር የሚኖራችሁ ግንኙነት መቅረብ ብቻ ያልሆነ ግን ስራን የሚጠይቅ ነው። የሰዎች ግንኙነት ችላ ከተባለ እንደሚጠፋ ወይ እንደሚረሳ ሁሉ እኔም አንተም አንቺም እናንተም እርሶም ከዓለም ጋር ያለንን ግንኙነት የሚሻሻለው በወሰነን በተወሰነ በወሰንኩት የማያቋርጥ ተከታታይ ጸሎትና ምልጃ መጠየቅ ጥረትን ይጠይቃል። ለዚህም ነበር ስራ ይጠይቃል ያልኳችሁ። በዚህ ነገር ፍቃድ free willing you just have gone። በዚህ በዛሬው ስብከት ከእግዚአብሔር ጋር ጠለቅ ያለ ግንኙነት እንዲኖረን የሚችልባቸውን በርካታ መንገዶችን ላሳያችሁ። አርዕስት Developing your friendship with God፣ ከእግዚአብሔር ጋር ያለውትን ወዳጅነት ማዳበር። እስቲ በዚህ አርዕስት ውስጥ ደግሞ ያለውን ነገር ጌታ የበለጠ እንዲገልጽልን ለእኔ ለባሪያውም ጸሎት አድርጉልኝ። እኔንም ባሪያውንም በእግዚአብሔር ፊት አቅርቡኝ። እሱ ካልሰጠኝ ምንም ነገር ማድረግ አልችልም። እሱ ወዳጅነቱን ካልገለጸልኝ ምን ማድረግ እችላለሁ? እስቲ አጭር ጸሎት አብረን እንጸልይ። ውድ አባት ሆይ፣ ነፍስን በማሸነፍ አብሮ ሰራተኛነትን እንድንሆን በማዳን ኃይል ወዳጅ አድርገህ እንደ ባለ ማዕረግ ቆጠርከን። ሕይወትን በምስክርነት ለመባረክ እና ምርጥ ጓደኛ የከበረውን ወንጌል ስለሰጠህን አመሰግናለሁ። ከወንጌል ጋር ተባባሪ ነኝ። በዚህ ዓለም ላሉ ሰዎች ሁሉ እሰብካለሁ። አሜን። Developing your friendships with God፣ ከእግዚአብሔር ጋር ያለውትን ወዳጅነት ማዳበር። አባት ሆይ፣ በጸሎቱ ስለሰማህን እጅግ አድርጌ አመሰግንሃለሁ። ክብር በሰማይ በምድር ለአንተ ይሁን።
ኢየሱስ አንተ ነህ ለነፍሴ።
እናም በምሄድበት ቦታና ስፍራ ሁሉ ጌታ ቃሉን በእኔ በኩል በምልክቶች በድንቅና በታምራቶች ያረጋግጥልኝ ነበር፣ እያረጋገጠም ነው። በኢየሱስ ስም አሜን። ከአምላክ ጋር ያለውትን ወዳጅነት ያዳብሩ። አብራችሁን እስከ መጨረሻው ድረስ እንድትቆዩ በጌታ ፍቅር አሳስባችኋለሁ። ከአምላክ ጋር ጠለቅ ያለ ግንኙነት እንዲኖረን አራት ወሳኝ የተመረጡ ቁልፍ መግቢያዎችን ወደ እሱ ጓደኝነት መዳረሻዎችን አብረን እንከታተል። አንደኛ፣ ለእግዚአብሔር ታማኝ ለመሆን መመረጥ። ሁለተኛ፣ እግዚአብሔርን በእምነት ለመታዘዝ መመረጥ። ሶስተኛ፣ ለእግዚአብሔር ሴቶችን ዋጋ መስጠትን መመረጥ። አራተኛ፣ ከምንም ነገር በላይ ከአምላክ ጋር ጓደኝነት፣ ወዳጅነት መመስረትን።
Now strong views፣ ጠንካራ እይታዎችን ላሳያችሁ። በአእምሯችን መታዘዝና ወዳጅነት እጅ ለእጅ ተያይዘን እንሂድ። ከእግዚአብሔር ጋር ባለን ግንኙነት እርሱን መታዘዝ አለብን። ለእርሱ ያለን ቀረቤታ፣ ያለንን ፍቅር እና በፍቅሩ ከጉያ ውስጥ ሆኖ መቆየትን ስለታመንነው፣ ስለታዘዝነው በዚህ ዓለም ወይና በዛኛው ሰማያዊው በዚያ ጊዜ፣ በዚያን ጊዜ፣ በዚያን ባንረዳውም አሁን ያለን አማራጭ ያለ አቋራጭ ከእርሱ ጋር ያለን ወዳጅነትን እናጠንክር። ይህም በጌታ ፍቅር ጠይቃችኋለሁ። አሜን፣ ሃሌሉያ። ክብር ለታላቅነቱ፣ ክብር ለጌትነቱ፣ ክብር ለአምላክነቱ፣ ክብር ለወደደን፣ ክብር ወዳጅ ላደረገን፣ ክብር ጓደኛ ላደረገን፣ ክብር ቤተሰብ ላደረገን ይሁንለት። በእግዚአብሔር መሆን መታደል ነው። እንዴት መታደል ነው! በእግዚአብሔር መሆን መመረጥ ነው። በእግዚአብሔር መሆን መታዘዝና ታማኝነትን ማፍራት ነው። ይህን ነው ለክርስቲያኖች የሰጠን። ለምን ብትሉ ከእርሱ ጋር እንድንቆይ። አሜን፣ ሃሌሉያ። እኔ፣ አንተ፣ አንቺ ወይ እናንተ ለእግዚአብሔር ታማኝ መሆናችንን ሲጨምር እሱ በእኛ ላይ ሐቀኝነቱን ይገልጻል። አንድ ሰው ጩሁና ክብር ለታላቅነቱ አምጣ። ሃሌሉያ። አሜን፣ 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 አሜን። መጽሐፍ ቅዱስ ስለ አምላክ ወዳጅነት ከእርሱ ጋር እንዴት እንደሚገናኙ ደጋግሞ ገልጿል። እነርሱም ምን አሉ? አንዳንዶቹ አጉረመረሙ፣ ሌሎኞቹም ደግሞ ደጋግመው ተከራከሩት። መዝሙራት ዳዊት ነፍሱን በእግዚአብሔር ፊት ሲያቀርብ ትልቅ ስሜቱን በማሳየቱ ምሳሌ ሆኗል። God bless you በሉ። አሜን። እግዚአብሔር ሐቀኝነታችንን እንደ ድፍረት አይቆጥረውም። እሱ ማለት ትክክል ስለሆነ እንደ ትክክለኛነት። God bless you again። እግዚአብሔር ሐቀኝነታችንን እንደ ድፍረት አይቆጥረውም። እሱ ማለት ትክክል ስለሆነ እንደ ትክክለኛነት። እሱ ማለት ምርጥ ነው እኛን እንደመረጠን። እሱ ማለት የፍጥረታት ፈጣሪ በእጁ መዳፍ እንደቀረጸን ቀራጭው። እሱ ማለት አዛዥ ነው። እኛ ማለት ታዛዦች ነን። አሜን። ወደ አምላክ ባደግኩ መጠን እሱ ከፍ ከፍ አድርጎ የሚመለከተው ነገር የበለጠ አያለሁ። ለእግዚአብሔርስ የሴቶችን ዋጋ መስጠት ለዚሁም በአምላክ መመረጥ ይጠይቃል። አንተ ወደ እሱ ማደግ ስትጀምር ዲያብሎስ ጸጉሩን ይነጫል። አምላክ ሚስጥራትን በአንተ መግለጽ ሲጀምር በእጅህ እሳት፣ በአፍህ እሳት፣ በእግርህ እሳት ሲሆንበት ካጠገብህ ይፈረጥጣል፣ ይሸሻል፣ ያፈነግጣል። አንተ ወደ አምላክ መቅረብ ስትጀምር በግልጽ ከእርሱ ጋር መነጋገር ትጀምራለህ። በግልጽ እኮ ነው የምልህ። ከእርሱ ጋር መነጋገር ስትጀምር ዲያብሎስ ጥግ ይይዛል። አይደለም ያልኩ ከአንተ እና ከአንተ ከሆኑት ከአገልግሎቶች፣ ከቤተሰቦች፣ ከስራዎች፣ ከቢዝነሶች በዚህ እግዚአብሔር በሰጠህ ነገር ላይ በምታከናውንበት ነገር ሁሉ ከአንተና ከአንቺ ጋር ካሉት ይሄዳል፣ ይሻል ነው ያልኳችሁ። ደግሜ እላችኋለሁ፣ ወደ አምላክ መቅረብ ስትጀምሩ ጠላታችሁ ከአምላክ ጋር ወዳጅ እንደሆናችሁ ሲረዳ ትቷችሁ ይሄዳል፣ ተስፋ ቆርጦ ይሄዳል። ሃሌሉያ። የገባው አንድ ሰው shout አሜን ይበለኛ፣ ለአምላክ ክብር ያምጣልኛ። አሜን፣ አሜን፣ ሃሌሉያ። You are blessed in the mighty name of Jesus። አምላክ ለሙሴ ካለው የቅርብ ወዳጅነት ፍቅሩ የተነሳ ከሙሴ ጋር አፍ ለአፍ ይነጋገር ነበር። እናም በፍቅሩ መታዘዝ ስትጀምሩ የእርሱ ቅጥር አንድ ወዳጅ ትሆናላችሁ። አንድ ወዳጁ ትሆናላችሁ። በእርሱ መታመን ስትጀምሩ ከምንም በላይ የእናንተን ነገር መስራት ይጀምራል። እናንተ የእግዚአብሔር ግብአት ናችሁ። እናንተ የእግዚአብሔር እሴት ውጤት ናችሁ። እናንተ የእግዚአብሔር በዋጋ የተሰጣችሁ ናችሁ።
እናንተ በኢየሱስ ክርስቶስ በደሙ የተዋጃችሁ ናችሁ። አሜን ሃሌሉያ። ለእናንተ ክብር ሲሆን ለሰይጣን ውርደት ይሁን። እግዚአብሔርን እወደዋለሁ ማለት የመጨረሻው የእናንተ የፍቅራችሁ መግለጫ ነው። እናም ይህን ካላችሁ እሱ የወደደውን ልጁን መውደድ፣ የኢየሱስን ምስራች ወንጌሉን ለፍጥረት ማዳረስ ነው። ለእሱ ትቻልክ ማድረግን ነው። ለሰይጣን ውርደት ውግዘት ነው። ክብር ለእግዚአብሔር አምጣ። ክብር ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ በመንፈስ ቅዱስ ይሁንለት። አሜን ሃሌሉያ። Developing your friendship with God፣ ከእግዚአብሔር ጋር ያለው ወዳጅነት ማዳበር። እግዚአብሔር ሲፈጥረን ጓደኛው እንድንሆንለት ነው። እግዚአብሔር ሲፈጥረን ወዳጁ እንድንሆንለት ነው። ነጥብ ሀሳብ፣ ከምንም በላይ ከአምላክ ጋር ጓደኝነት መስርቱ። እግዚአብሔር በእናንተ ያለውን ፍላጎት ያውቃል። በተመሳሳይ የእግዚአብሔር ወዳጅነት መሆን የእሱን ስራ ውክልና መቀበል ነው። ይህ ለዚች ዓለም የማይመቻት እንኳ ቢሆን በልጁ በኢየሱስ ክርስቶስ በኩል የተሰጣችሁን የተሰጠንን የወዳጅነትን ስጦታ መቀበል አሁን ነው። አሜን ሃሌሉያ። በዚህ ዓለም ከምታቀርብልህ ልቅ የሆነ ነገር ላይ አትታለልም። እሱን መምረጥ በእሱ አጠገብ የመኖር ያህል ይሰማሃል። የእሱን ዋጋ መምረጥ ለገዛ ለራሱ ገንዘቡ መሆን ነው። አሜን ሃሌሉያ። ዛሬ አንድ ሰው ከእግዚአብሔር ጋር ያለውን ወዳጅነት ያዳብራል። አሜን። ያ ሰው አንተ ነህ። እነኛ ቤተሰብ እናንተ ናችሁ። አሜን ሃሌሉያ። ገና በወዳጅነታችሁ ብዙ ዘመን እሸከማችኋለሁ ይላችኋል የሰራዊት ጌታ እግዚአብሔር። አሜን። ክብር ለእሱ ይሁን። አሜን። አመላችሁን እሸከመዋለሁ ይለዋል። አመላችሁን እችለዋለሁ ይለዋል። ባሪያችሁ ምንም አስቸጋሪ ጸባያችሁ ቢሆን እንኳን እችለዋለሁ ይላችኋል የሰራዊት ጌታ እግዚአብሔር። He offers his friendship to the godly። አሜን ሃሌሉያ። ወዳጅነትን ለአምላክ አቅርብ። ጊዜው እያበቃ እያለቀ ነው ለምትል፣ ከአምላክ ርቃችሁ ላላችሁትም አሁን ነው ጊዜው ወዳጅነት የመሆን። ይህ መልእክት ዋናው የተሰበከው ለአንተ ነው። ከአምላክ ርቀህ ላለው የዓለም ነገር ያታለለ ና ራራሁልህ ይልሃል። ና አባበልኩ ይልሃል። ና በብዙ ዘመን እሸከመሃለሁ ይልሃል። ና ይቅር ብዬሃለሁ ይልሃል። Congratulation for somebody saying ሃሌሉያ። እንኳን የአምላክን ወዳጅነት አገኛችሁ። ጌታ ይባርክ፣ ጌታ ይባርካችሁ። እኔ ይልሃል ለአንተ የማስበው በጎና መልካም ነው ይልሃል። እኔ ለእናንተ የተወደደ ወዳጃችሁ ነኝ ይላል። አሜን ሃሌሉያ። ክብር ለገናናው ይሁን፣ ክብር ለኃያሉ ለታላቅነቱ ለስሙ ይሁን። አሜን። በምሳሌ 3:32 ላይ ጠማማ ሁሉ በእግዚአብሔር ፊት እርኩስ ነውና ይላል፣ ወዳጅነቱ ግን ከቅኖች ጋር ነው ይላል። አንተ ከቅኖች ወገን ስለሆንክ ለራስህ አጨብጭብ። አሜን ሃሌሉያ። Draw close to God's and God's will draw close to you። ወደ እግዚአብሔር ቅረቡ፣ እግዚአብሔርም ወደ እናንተ ይቀርባል፣ ወደ እናንተም ይቀርባል፣ ወደ እናንተም ይቀርባል። ያዕቆብ 4:8። Developing your friendship with God፣ ከአምላክ ጋር ያለ ወዳጅነት ማዳበር። ቃል ላውጣላችሁ፣ ያ አምላክ ወዳጅነትን በወዳጅነት ይቀራረባችሁ፣ ከሰይጣን ወዳጅነት ያርቃችሁ። የእግዚአብሔር ቅርበት ለእናንተ ወዳጅነት ያምጣላችሁ። የአምላክ ወዳጅነቱ ወደፊቱ ያቅርባችሁ። የወዳጅነቱ ቅርበት በእሱ መታመን ይብዛላችሁ። ቃሉ ታማኝ ነው። በኢየሱስ ስም የተፈቀራችሁ ሁኑ። በኢየሱስ ስም የተከናወነላችሁ ሁኑ። በኢየሱስ ስም ጤና ያገኛችሁ ሁኑ። በኢየሱስ ስም ሰላም ያገኛችሁ ሁኑ። በኢየሱስ ስም መግባታችሁ መውጣታችሁ የተጠበቀ ይሁን። በኢየሱስ ስም የጨለማውን ጉልበት አፈረስኩኝ። አሜን። በኢየሱስ ክርስቶስ የተወደዳችሁ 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 ናችሁ። አሜን። ቃሉን በሕይወታችሁ ላይ እንዲሰራ አጸናሁት። በኢየሱስ ስም አሜን። በኢየሱስ ስም አሜን።
You are as close to God as you choose to be. ለመሆን በመረጥከው መጠን ለእግዚአብሔር ቅርብ ነህ። እንደ ጓደኛሞች፣ እንደ ወዳጃሞች፣ እንደ ቤተሰቦች ከእግዚአብሔር ጋር ያለ ወዳጅነት ለማሳደግ መስራት አለብህ፣ መጣር አለብህ፣ ማማጥ አለብህ፣ መጽሐፍ ቅዱስን ማንበብ አለብህ፣ በጉባኤ መካከል ማመስገን አለብህ። በኢየሱስ ክርስቶስ ስም ይሁንብህ። ይህ አይሆንልኝም አትበል። ይህ በአጋጣሚ ፍላጎት፣ ጊዜና ጉልበት ቢጠይቅም አደርገዋለሁ በል። ወዳጅነትህ አብሮ ይዝለቅ። አብሮነትህ አብሮ ይዝለቅ። በሱ መመረጥ አብሮ ይቆይ። አሜን። በኢየሱስ ስም። አንድ ሰው ደስ ያለው፣ የስብከቱ ጭብጥ የገባው፣ መልእክቱ የኔ ነው ያለው እንዲህ ይበለኛ። ሁሌ የማይለየኝ ጓደኛዬ ነው። ሲከፋኝ ያባብለኛል። በዘላለሙ ፍቅር አቅፎ ይዞኛል። ነፍሴ ስትጠማ ወደ እረፍት ውሃ ዘንድ እጄን ይዞ ይመራኛል። በእግዚአብሔር ወዳጅ ሆኜ እንደ እኔ የተመረጠ ማን አለ ላልክ፣ ለአንተም በእርሱ በመመረጥ ከምድረ በዳ አወጣ፣ ከበረሃው ምድር አወጣ። ሃሌሉያ! እባቡን፣ ዘንዶውን፣ ጊንጡን ትረግጥ ዘንድ ስልጣንን ሰጠ። ሃሌሉያ! ክብር ለእሱ ይሁን። ያ ሰው አንተ ነህ። ሰላምን የሰጠህ፣ ሁሌ የማይለይ ጥሩ ወዳጅ፣ ልጄ ልጄ እያለ በዘላለም ፍቅሩ ያቀፈ። Shout አሜን፣ ሃሌሉያ። ጩሁና አመስግነው። አሜን። ክብር ስጠው። ደግፎ ለያዝ አምላክ ክብር ይሁንለት። ክርስቶስ የጥሉን ግድግዳ አፍርሶልሃል። ለእግዚአብሔር ታማኝ ለመሆን በልጁ በኢየሱስ ክርስቶስ ሰላሙን ሞላ። አንተ ከእግዚአብሔር ጋር ወዳጅ አድርጎ አስተራርቆሃል። እናም ኢየሱስ ክርስቶስ ተሳክቶለታል። ለዚህ አስታራቂ ኢየሱስ ክርስቶስ ከፍ ያለ ምስጋና ይገባዋል፣ ይገባዋልና፣ ይገባዋልና። አሜን፣ አሜን፣ ሃሌሉያ። ይህ መልእክት በቀጥታ ለተመለከታችሁ ለእናንተ ነው። ጩሁና አሜኔታችሁን ግለጹ። እንዲሁም ባጠገባችሁ ላሉት ለ10 ሰዎችም ቢሆን የጨበጣችሁ እንኳን ደስ አለ የክርስቶስ ኢየሱስ ወዳጅነትን ስላገኘ፣ እንኳን ደስ አለ የአምላክ እግዚአብሔርን ወዳጅነትን ስለተቀበልክ። አሜን፣ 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 አሜን። እግዚአብሔር አብርሃምን ደግሞ እንደ ቅርብ ወዳጁ አደረገው። ለሙሴ እንደሆነው ለአብርሃምም የቅርብ ወዳጁ። አብርሃምን ስለ ሶዶም ጥፋት እንዲጠይቅና እንዲሞግተው ፈቀደለት። የሶዶም ከተማንም ለማጥፋት እግዚአብሔር ከመላእክቱ ጋር ተዘጋጅቶ ባለበት ጊዜ አብርሃምም እግዚአብሔርን ስለ አንዱ ጻድቅ እንኳ ቢሆን፣ ስለ አንዱ፣ ስለ አንዱ፣ ስለ አንዱ ከ50 ጻድቃን 50 ቢገኝ፣ 45 ቢገኝ፣ 40 ቢገኝ፣ 35 ቢገኝ፣ 30 ቢገኝ፣ 25 ቢገኝ፣ 20 ቢገኝ፣ 10 ቢገኝ እንኳ፣ አምስት እንኳ፣ አንድ እንኳ ቢገኝ እያለ አስርቶቹን በመደርደር ከተማዋን ለማዳን ከአምላኩ ከቅርብ ወዳጅ ጋር ተነጋገረ፣ ተሟገተ። አምላክ እግዚአብሔርን በመላእክቱ አማካኝነት አብርሃምን ከዛች አካባቢ እንዲሄድ አደረገ። የከተማዋ ጥፋት ብሶ ጨምሮ ስለነበረ ያቺ ከተማ በእሳት እንድጠፋ ሆነ። ከመጥፋቷ በፊት ግን ከወዳጁ ከአብርሃም ጋር ተነጋግሯል። ሃሌሉያ! ወዳጅ አያሳጣችሁ። የምን የአምላክ ወዳጅ። አንተ ወዳጁ ከሆንክ አምላክ ለአንተ ሳይናገር ያንን ወይንም ይህንን ወንዝ፣ ባህር፣ ውቅያኖስ፣ ተራራ፣ ምድር፣ ሰማይ ቢሆን አያደርገውም፣ ፈጽሞ አያደርገውም። መጀመሪያ ከወዳጆቹ ጋር ይነጋግራል። ታውቃለህ፣ እግዚአብሔር ለአብርሃም ወዳጁ። ታውቃለህ፣ እግዚአብሔር ለአብርሃም ጓደኛው፣ ያውም ምርጥ ብቻ አልነበረም፣ የቅርብ አማካሪም ጭምር እንጂ። Counselor። አምላክ ሚስጥሩን ሊነግርህ ሲፈልግ ኧረ ማን እንደ ጌታ በለው። አምላክ ሚስጥሩን ሊነግርህ ሲፈልግ ኧረ ማን እንዳንተ በለው። እግዚአብሔር ዛሬም አይወድም በጠላት እጅ እንድትወድቅ። እግዚአብሔር ዛሬም አይፈልግም በጠላት እጅ እንድትንገላታ። ይነግርሃል። ለምን ብትለኝ ወዳጁ ስለሆንክ፣ ለምን ብትለኝ ጓደኛው ስለሆንክ፣ ለምን ብትለኝ ቤተሰቡ ስለሆንክ።
ወዳጄ፣ አንተ ምርጥ የእግዚአብሔር ወዳጅ ስለሆንክ ይልሃል። አሁን ካለው መከራ ሸሽጎሃል። አሁን ካለው ኮሮና አስመልጦሃል። አሁን ካለው በዚህ ዓለም ካለው ስቃይ ሁሉ ሰውሮሃል። ረማን እንደ ጌታ በለው። አሜን ሃሌሉያ። ከአምላክ ጋር ወዳጅ መሆን ይሻላል። ነፍስህን ሸሽጎ ያድንሃል። በምድረ በዳ እንኳ ብትሆን ቁራ ልኮ እንኳን ይመግብሃል። ስለምኑ ሲል ስለ ወዳጅነቱ፣ ስለምኑ ሲል ስለ ጓደኝነቱ፣ ስለምኑ ሲል ስለ ቤተሰብነቱ፣ ስለምኑ ሲል ስለ ታማኝነቱ፣ ስለምኑ ሲል ስለ መታዘዝህ። አሜን ሃሌሉያ። አብርሃምን ሰማሁ፣ ሙሴንም ሰማሁ፣ አንተንም እኔንም ዛሬ ይሰማናል። ምን እንደምናስብና በልባችን ያለውን ስለሚያውቅ ይሰማናል። አሜን ሃሌሉያ። Shout ሃሌሉያ። Somebody saying shout አሜን። እግዚአብሔር የዳዊትን በብዙ አዳመጠ። ኢፍትሐዊነቱን፣ ክህደት እና ክሶችን መተው። በዘጸአት 33 12 እስከ 17 በሙሴና በእግዚአብሔር መካከል ያለውን ታማኝነት አስተውል። አንተም በእግዚአብሔር ዘንድ ተመሳሳይ ሐቀኝነትን ልክ እንደ ክርስቶስ እስከ መጨረሻው ሰዓት ድረስ ታማኝነቱ ይኑር። በሌላው አጋጣሚ ደግሞ ትንቢተ ኤርምያስን እናያለን። ኤርምያስ ሲናገር እግዚአብሔርን አልገደለውም። ገና ከመጀመሪያው ምዕራፍ 1:4-10 ላይ እግዚአብሔር ስለ ኤርምያስ ተቋቁሟል። ገና ከማኅፀን ሳይሰራ አውቆታል። ገና ከማኅፀን ሳይበጅ የቀደሰው፣ ለሕዝብ ነቢይ ያደረገው ኤርምያስን በሕይወት ጉዞ ውስጥ አብሮነቱ እግዚአብሔር በወዳጅነት በጓደኝነት ኤርምያስ በመከራው ወቅት እንኳ ምሬቱን ሲገልጽ፣ ሲያበረታታው፣ ሲያጽናናው፣ እሱ ደግሞ ኤርምያስ ሲያጉረመርም ሲከራከር ከእግዚአብሔር ጋር እናያለን። ከእርሱ ጋር እንደሆነ እንደሚያድነውም በጠላቶቹ መካከል እንኳ ድፍረትን እንደሚሰጠው ሁሉ ኤርምያስ ይተማመንበት ነበር። በኤርምያስ 12:1 ላይ ኤርምያስ ስለነበረበት ሕዝብ መንግስት ከአምላክ ጋር ይሟገት ነበረ። በተለይም ስለ ሐሰተኞች ነቢያቶችም ይከራከር ነበር። ለምን አንተ ዝም ትላለህ በማለትና በኤርምያስ ሙግት እግዚአብሔር ኤርምያስን አልገደለውም፣ ኤርምያስንም አላጠፋውም። እንደውም ቃል ይሰጠውን ነበርና ሐሰተኞችን ነቢያትን እንኳ አፋቸውን ያዘጋ የሚችልበትን የአምላክ ወዳጅነት ነበረው። ስራው በመከራው ወቅት አጠነከረው። ምሬቱን እንዲገልጽ ተፈቀደለት። ለማን? ለኢዮብ። ለምን? በኢዮብ ምሬት እግዚአብሔር እንዲናገር ፈቀደለት። እግዚአብሔር ኢዮብን አወቀው የነበረው በልብ ወዳጅነቱ ስለነበር ነው። እናም ይህ የልብ ወዳጅነቱ ኢዮብ በአምላኩ ትክክል ነበር። እውነት ውሸት? እንዴት ማለት ጥሩ ነው። እግዚአብሔር ስንጎዳ ዝም አይልም። እግዚአብሔር ስንጎዳ ማየትን አይፈልግም። ስለ ስቃይ ዝም ማለትም ትክክል አይደለም ይለው ነበር ኢዮብም። እግዚአብሔርን በታማኝነት ጓደኛው ያላደረገ ለማን ምን እና እንዴት ወዳጅ መሆን ይችላል? ኢዮብ ግን ምርጥ የእግዚአብሔር ወዳጅ ለመሆን የበቃ። ኢዮብ እግዚአብሔርን ስጎዳ ማየትን ትፈልጋለህ ወይ ብሎ የጠየቀው ነው። እግዚአብሔር ኢዮብ በኢዮብ 42:7 ላይ እግዚአብሔርም ኢዮብን ከሰማው በኋላ ምን አለው? ቴማናዊን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅን ነገርን ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ይነዳል አለው። በቁጥር 8 ላይ ወደ ባሪያዬ ኢዮብ ዘንድ ሄዳችሁ የሚቃጠልን መስዋዕትነት ስለ ራሳችሁ አሳሉ። ስለማ? ስለ ራሳችሁ። ባሪያዬ ኢዮብ ስለ እናንተ ይጸልያል። የእግዚአብሔር ወዳጅ ኢዮብ ስለ ቴማናዊውና ኤልፋዝ ጸለየ። Developing your friendship with God፣ ከእግዚአብሔር ጋር ያለዎትን ወዳጅነት ማዳበር። ለኢዮብ ወዳጅነት ስለ ወዳጆች መጸለይ፣ ለኢዮብ ምርኮ መመለስ፣ በእጥፍ በእጥፍ መባረክ ሚስጥሩ የእግዚአብሔር ለኢዮብ የቅርብ ወዳጅነት ቁርኝነት ነው። አሜን ሃሌሉያ። እኛስ ዛሬ ከአምላክ ጋር ያለን ወዳጅነት እስከ ምን ያህል ነው? አንድ ነገር እስኪሰጠን ድረስ ብቻ ነው? ያንን የሰጠንን ነገር መልሶ ቢወስድብንስ? ከአምላካችን ጋር እስከ መጨረሻው ድረስ እንደ ኢዮብ እንቆራኛለን? ይህንን ለእናንተ ትቻለሁ። እግዚአብሔር ፍጹም እንድትሆኑ አይጠብቅም። እሱ ግን ፍጹም ታማኝነቱን አጥብቆ ይጠይቃል። ምን ቅጣት አይቀንስም እንኳ ሊጎድልበት፣ ምንም ቅንጣት አይቀንስበትም እንኳ ሊጎድልበት። እውነት ነው። እኔ ስለ እሱ ወዳጅነት ዝም ብል፣ እሱን በወንጌል ባልገልጽ፣ እኔ ዝም ብል አዕዋፋቶችን ያናግራቸዋል፣ ስለ እሱ ይዘምራሉ፣ ተራሮችን ስለ እሱ ያጋልጣሉ። በተራራዎች ጫፍና አናት ከተራራዎች ስር ላይ ሁሉ በውበትና በአረንጓዴ ይሞላሉ። ወንዞችም ባህሮችም ውቅያኖሶችም ስለተባለው ስለ እርሱ የተለየ ፍቅራቸውን በልምላሜያቸው ይገልጹለታል። ስለዚህ ዓላማና ኦሜጋ፣ ስለዚህ ዓላማው፣ ስለዚህ ፍቅሩ፣ ስለዚህ ወዳጅነቱ አልፋና ኦሜጋ ለሆነው ለእርሱ ክብር ይሁንለት። በቃል ውስጥ ያለህን ታማኝነት ይገልጽልሃል። በፍጥረት ሁሉ ፊት ወዳጅነቱን ይናገርልሃል። አሜን፣ ሃሌሉያ። ወንድሜ እህቴ፣ ታላላቅ የተባላችሁት ሁላችሁም ልትሰሙት የሚገባ ጥልቅ መልእክት ነው። ይህ ከእግዚአብሔር ጋር ያለን ወዳጅነት በተፈጥሮ የሚገነባ አይደለም። ይህ ከራሱ ብቻ የሚፈጠር የሚገኝ ሽልማት ነው። እናም ይህንን ወዳጅነት ከእርሱ ለመቀበል ዛሬ አብረህኝ ከኔ ጋር ቆይ፣ አብረህን ከእኛ ጋር ስራ። ይህ ነው ከአምላክ ጋር የመሰረትነው የመጀመሪያው ነገር ፍጹም ታማኝነት ነው። ፍጹም ታዛዥነት ነው። ፍጹም ተቀባይነት ነው። ፍጹም መመረጥ ነው። ለመቀበል ከፈለክ ለእግዚአብሔር በታማኝነቱ ለመታዘዝ ምርጥ ጓደኛው ሁን፣ ምርጥ ወዳጁ ሁን። አሜን። በኢየሱስ ክርስቶስ ስም ተፈጸመ። አሁን አንድ ወሳኝ ነገር አውቃችኋል። ከአምላክ ጋር ጥሩ ወዳጅነት መምረጥን ተቀብላችኋል። እናም በዚህ ሁልጊዜ ደስታችሁ ይጨምር እላለሁ። ለምን ብትሉኝ ደስታችሁ ሙሉ እንዲሆን ይፈልጋል። ሁልጊዜ ትልቅ የምትሏቸው እድሎች አመለጠን ለምትሉ ለእናንተ ቃል መልእክት አለኝ። በየቀኑ በሆናችሁበት በሚያጋጥማችሁ ትንንሽ ነገሮች ውስጥ የእሱ ትልቅ ወዳጅነቱ የሚመለከተው ትልቁ ዋጋችሁ ነው። ደግሜ እላለሁ ደስ ይበላችሁ በጥሩ ጓደኝነት ስለተመረጣችሁ። ደግሜ እላለሁ ደስ ይበላችሁ በጥሩ ወዳጅነት ስለተቀበላችሁ። ውድ ወንድሜ ዛሬ ይህንን መልእክት ሳስተላልፍላችሁ መልካም ወዳጅነታችሁን እንድትመሰርቱ ነው። መልካም ወዳጅ እንደሆናችሁ ሳበስራችሁ ነው። የመጀመሪያው የፍቅሩ ጓደኝነት ተቋዳሽ አደረጋችሁ። አሜን፣ ሃሌሉያ። Developing your friendship with God፣ ከእግዚአብሔር ጋር ያለውትን ወዳጅነት ማዳበር። በአምላክ ላይ ወዳጅ መሆን በሕይወት በተጎዳህበትና ወደኋላ በቀረህበት ነገር ላይ ዝም አይልህም። ለምን? ወዳጁ ስለሆንክ። በዓለም ላይ ወደኋላም ለተጎተተብህ ነገር ብዙ ሰዎችም የቀድሞ ወዳጆችም የራቁ የተዉ ቢመስሉም ዛሬ ይህንን መልካም ወዳጅ ምረጥ እልሃለሁ። ጌታ ሆይ በለው እልሃለሁ። የአንተ ወዳጅነት ይበልጥብኛል በለው። ዛሬ የሰማሁት እጅግ ልቤን ነክቶኛል በል። ከአንተ ጋር ጓደኝነትን ለመመስረት ቃል እገባለሁ በል። ጥሩ ወዳጅም እንደሆንከኝ ተምሬያለሁ በለው። አንተ ሰው ንስሐ በመግባትም ወደ እግዚአብሔር ቤት ግባ። በኢየሱስ ስም ለአንተ መልካም ሆነ። በኢየሱስ ስም ለአንተ መልካም ሆነ። እስቲ ለእኔ መልካም ሆነ በል። በኢየሱስ ስም መልካም ሆነ። እስቲ ለእኔ ድገመውና መልካም ሆነ በል። በኢየሱስ ስም መልካም ይሁንልህ። እሱን ካገኛችሁት ጊዜ ጀምሮ ሕይወታችሁ በእግዚአብሔር ወዳጅነት አብሯችሁ እንዲቆይ ጸለይኩኝ። እንደ ወዳጅ ሁልጊዜም ማረጋገጥ የምፈልገው አንድ ነገር ልጆቼ ለእኔም ለባለቤቴም ምርጥ ጓደኞቻችን፣ ምርጥ ወዳጆቻችን ናቸው። እንደ እግዚአብሔር ሰው ልታስቡት የሚገባ ወዳጅነት ብቻ ሳይሆን በወዳጅነት መካከል ያለውን ግጭት አፈታት በእግዚአብሔር ቃል ላይ ተመስርታችሁ ክህሎቶቻችሁን አዳብሩ። እሴቶቻችሁ ይጨምር፣ ደስታችሁ ይብዛ፣ በረከታችሁ እጥፍ በድርብ ይሁን።
አንዳንዶቹ በተፈጥሮ ማህበራዊ ሲሆኑ፣ ሌሎቹ ደግሞ በሕይወታቸው ዘርፍ ብቸኝነት የሚያጠቃቸው ሲሆኑ ለእነኚህም ብዙ እርዳታ ያስፈልጋቸዋል። አሜን። እኔም አንተም አንቺም አብረን ከነኚህ ሰዎች ጎን ቆምን የአምላክን ወዳጅነት፣ የአምላክን ጓደኝነት፣ የአምላክን ቤተሰብነት ሁሉንም በአምላክ ወዳጅነት ማፍራት፣ ማፍራት፣ ማፍራት። በዘጸአት 33:11 ላይ አንድ ሰው ከጓደኛው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ፊት ለፊት ይነጋገር ነበረ። ከዛ ሙሴ ወደ ሰፈሩ ይመለሳል። ሙሴ ከእግዚአብሔር ጋር ያለውን ግንኙነት እንደ ወዳጁ ይገልጻል። ይህን ክፍል ሳስብ ብዙ ጊዜ በዝምታ እዋጣለሁ። የሙሴንና የእግዚአብሔርንም ወዳጅነትን ያስገርመኛል። ሙሴ ከእግዚአብሔር ጋር ሲነጋገር በድንኳኑ ውስጥ። ዛሬስ እግዚአብሔር በውስጣችን ባስቀመጠልን መንፈስ ቅዱስ በኩል ምን እየተናገረን ነበር? አሜን። ምን እየተናገረን ነበር? ከዚህ ምንስ ተማርን እላለሁ። አናጺዎች የናቁትን ይህን ድንጋይ በመገረፉ ቁስል የፈወሰንን ይህንን ክርስቶስ የሕማም ሰው የእግዚአብሔር ልጅ ኢየሱስን ምን ያህል በወዳጅነት እናቀርበው ይሆን? ይህን ለማወቅ ስሞክር እነኚህ ሁሉ በመስቀል ላይ በመሞቱ እግዚአብሔር ወዳጆቹ እንድንሆን አድርጎ ሰጥቶናል። በዚህ ወዳጅነት ወደ ሰማይ መግባት ሆነላችሁ። በዚህ ወዳጅነት ጤናችሁ ተመለሰ ሆነላችሁ። በዚህ ወዳጅነት እርቅ በክርስቶስ አገኛችሁ። በዚህ ወዳጅነት ማስተዋላችሁ ተመለሰላችሁ። ይህ ለእናንተ ያሰበላችሁ የመልካም አባታችሁ የወዳጃችሁ ስጦታ ነው። አሜን። ተቀበሉት። ከውድቀታችሁ አነሳችሁ፣ በመከራችሁ ላይ እንድትስቁ አደረጋችሁ፣ ከበስተጀርባችሁ የሚወጓችሁን አሳደደላችሁ። Developing your friendship with God፣ ከእግዚአብሔር ጋር እንኳን የቅርብ ጓደኛ መሆንን፣ ከእግዚአብሔር ጋር የቅርብ ወዳጅ መሆንን አዳበራችሁ፣ አዳበራችሁ። I be listening more in the mighty power name of Jesus. I'm Pastor Asras. Shalom, shalom, shalom. Amen.